ሰላም ጤና ይስጥልን የተከበራችሁ ተመልካቾቻችን፣ ይህ ከኦሮሚያ ሚዲያ ኔትወርክ የሚቀርብላችሁ የዛሬ የአማርኛ ቋንቋ ዝግጅት ነው። የዛሬውን ዝግጅት አበይት የዜና ዘገባዎችን በማሰማት እንጀምራለን። ከዜናዎቹ ጋር አብዲ ፊጤ ነኝ። በኦሮሚያ ክልላዊ መንግስት ምዕራብ ሐረርጌ ዞን በሚኤሶ ወረዳ የአጎራባች ክልል ሰዎች በፈጸሙት ጥቃት 61 ሰዎች መገደላቸውን የአካባቢው ባለስልጣናት ለፌዴራል መንግስት ያቀረቡት የአቤቱታ ደብዳቤ አመለከተ። በአሰቦት ገዳም የ7 ዓመት ህፃን በ7 ጥይት ተገሏል። ለዝርዝሩ በፍቃዱ ሞረዳ።
የሚኤሶ ወረዳ አስተዳደር ጸጥታ ጽሕፈት ቤት ለፌዴራል መንግስት፣ የፌዴራል ጉዳዮች ሚኒስቴር፣ ለፍትህ ሚኒስቴርና ለፌዴራል ፖሊስ ኮሚሽን በቅርቡ የጻፈው የአቤቱታ ደብዳቤ እንደሚገልጸው ከ2004 ጀምሮ የሶማሌ ክልል ታጣቂዎች በኦሮሞዎች ላይ በፈጸሙት ጥቃት 61 ሰዎች ተገለው 65 ሰዎች አካለ ጎደሎ ሲሆኑ በ15 ሴቶች ላይ ያስገድዶ መድፈር ጥቃት ተፈጽሟል ተብሏል። ከመሬት ይገባናል ጥያቄ ጋር በተያያዘ በአካባቢው የቆየውን ችግር እንደ ኢትዮጵያ አቆጣጠር 1997 በብሔራዊ ምርጫ ቦርድ አማካኝነት በተካሄደ የህዝብ ውሳኔ የይገባናል ጥያቄ ከተነሱባቸው 15 ቀበሌዎች ውስጥ 14ቱ በኦሮሚያ ስር እንዲሆኑ በህዝቡ ተወስኖ በመንግስትም ተቀባይነት ቢያገኝም የሶማሌ ክልል ባለስልጣናት ውሳኔውን ባለመቀበል የኃይል እርምጃውን እንዲቀጥል በመደረጉ የሰው ሕይወት መጥፋቱን፣ የሕፃናት ያለ ጧሪ መቅረታቸውን፣ ንብረት መዘረፉን ይኸው የአቤቱታ ደብዳቤ አመልክቷል። የአቤቱታ ደብዳቤው አክሎ እንደሚጠይቀው የደረሰውን አደጋ እንዲመረምር የተቋቋመው የፌዴራል መንግስት የምርመራ ቡድን ተጠያቂ የሆኑ ሰዎችን ለይቶ የተወሰኑትን በቁጥጥር ስር ቢያውልም የአቤቱታ ደብዳቤው አክሎ እንደሚጠይቀው የደረሰውን አደጋ እንዲመረምር የተቋቋመው የፌዴራል መንግስት የምርመራ ቡድን ተጠያቂ የሆኑ ሰዎችን ለይቶ የተወሰኑ ሰዎችን በቁጥጥር ስር ቢያውልም አቤቱታው እስከቀረበበት ጊዜ ድረስ በተያዙ ተጠርጣሪዎች ላይ የተሰጠ ፍትሐዊ ውሳኔ የለም። በፌዴራል ምርመራ ቡድን ውሳኔ መሰረት በቁጥጥር ስር እንዲውሉ የተወሰነባቸው አንዳንድ ሰዎችም በቁጥጥር ስር እንዲውሉ አልተደረገም። መንግስት እርምጃ በመውሰድ በኩል ዳተኛ መሆኑ የሚኤሶና አካባቢው ሕዝብ በመንግስት ላይ እምነት እንዲያጣ ማድረጉን ይኸው ደብዳቤ አትቷል። እነዚህ ጥቃት ፈጻሚዎች ሚያዝያ 12 ቀን 2004 በአሰቦት ገዳም አካባቢ ነዋሪ ከሆኑት እናት ላይ የ7 ዓመት ሕፃን ልጃቸውን በመንጠቅ ማተቡን ወይም የአንገት ክሩን እንዲበጥስ ካደረጉ በኋላ በ7 ጥይት ደብድበው መግደላቸውን የገለጸው ይኸው የወረዳው አስተዳደር ደብዳቤ በአካባቢው እየተፈጸመ ያለው ጥቃት የመሬት ይገባናል ጥያቄ ብቻ ሳይሆን የሰውን ሃይማኖት በግድ የማስቀየር ተግባር መሆኑንም አመልካች ነው ብሎታል። በምዕራብና በምስራቅ ሐረርጌ እንዲሁም በሐረርጌ አዋሳኝ በሆኑ በባሌ ዞን አካባቢዎች የሶማሌ ክልል መንግስት የሚደገፉ ታጣቂዎች በኦሮሞ ተወላጆች ላይ ጥቃት እየፈጸሙ መሆናቸውን የአካባቢውን ነዋሪዎች ዋቢ በማድረግ የኦሮሚያ ሚዲያ ኔትወርክ ሲዘግብ እንደነበረ ይታወቃል። በቅርቡ በውጭ ሀገራት በጉብኝት ላይ የነበሩት የኢትዮጵያ ፓርላማ አፈ ጉባኤ አባዱላ ገመዳ ሳውዲ አረቢያ ውስጥ ይህንን ጉዳይ አስመልክቶ ለቀረበላቸው ጥያቄ በሰጡት ምላሽ የችግሩን መኖር ቢያምኑም በጥፋተኞች ላይ ስለተወሰደው እርምጃ ምላሽ መስጠት አለመፈለጋቸውን መዘገባችን ይታወሳል።
የህዝባዊ ወያኔ አርነት ትግራይ ከፍተኛ አመራርና የኢትዮጵያ ጠቅላይ ሚኒስትር አማካሪ አቶ አባይ ፀሐዬ የፍንፍኔ ከተማ ማስተር ፕላንን በተመለከተ ያደረጉትን ንግግር በማውገዝ ሁለት የኦሮሞ ፖለቲካ ድርጅቶች መግለጫ አውጥተዋል። ዝርዝሩ በፍቃዱ ይዞታል።
የአባይ ፀሐዬ ንግግር በኦሮሚያ ሚዲያ ኔትወርክ አማካይነት ይፋ ከሆነ ወዲህ በአገር ውስጥና ከአገር ውጭ የኦሮሞ ተወላጆችንና የሌሎች ማህበረሰብ አባላትን ቁጣ መቀስቀሱን በዚህ ሳምንት የተሰባሰቡት አስተያየቶችና የቀረቡት ዘገባዎች ያመለክታሉ። ግለሰቦች በተናጠል ከሚሰነዝሯቸው የተቃውሞ አስተያየቶች በተጨማሪም በድርጅት ደረጃ የተቃውሞ መግለጫዎች የአባይ ፀሐዬን አባባልና ስርዓት በመተቸት ተሰራጭተዋል። ከእነዚህም መካከል የኦሮሞ ነጻነት ግንባር መግለጫ አንዱ ሲሆን የኦነግ መግለጫ እንደሚለው ንግግሩ የኦሮሞን ሕዝብ ከፍንፍኔና አካባቢው ለማራቅ የታለመ የዘር ማጽዳት እርምጃ ነው። ቀደም ሲል የነበሩት ገዢዎች ሀገር ማቅናት በሚል ሰበብ ነባር ኦሮሞዎችን ከፍንፍኔና ከሌሎችም አካባቢዎች ማጽዳታቸውን የጠቀሰው የኦነግ መግለጫ አሁን ያለው የአገዛዝ ስርዓት ደግሞ በኢንቨስትመንትና በልማት ስም ያንኑ አንድን ሕዝብ ከነባር ይዞታው ላይ የማጽዳት እርምጃ ቀጥሎበታል ብሏል። ቀደም ሲል የነበሩት ገዢዎች በወሰዱት እርምጃ የአብቹና የገላን ኦሮሞዎች ከአካባቢው መጥፋታቸውን የጠቀሰው የኦነግ መግለጫ በቅርብ ዓመታትም ውስጥ በቦሌ ቡልቡላ፣ በለገጣፎ፣ በቡራዩ፣ በሱሉልታና በሌሎችም አካባቢዎች ኦሮሞን በማባረር መሬቱን እየተቀራመቱ መሆኑን ይገልጻል።
ይህን በልማት ስም የኦሮሞን ሕዝብ የመዝረፍና የማደህየት እርምጃ መገለጫ የሆነውን የአባይ ፀሐዬን ንግግርና ከንግግሩም በስተጀርባ ያለውን ፍላጎት የኦሮሞ ሕዝብ በያለበት ማውገዝ እንደሚገባውም የኦነግ መግለጫ ጥሪ አቅርቧል። በተያያዘ ዜና የኦሮሞ ፌዴራሊስት ኮንግረስ ዓለም አቀፍ ድጋፍ ኮሚቴ ይህንኑ ጉዳይ አስመልክቶ ባወጣው መግለጫ የአባይ ፀሐዬ ንግግር የአገሪቱ ሕገ መንግሥት ለዜጎች የሰጠውን መብት በመጣስ በአንድ ሕዝብ ላይ ጦርነትና የዘር ማጽዳት እርምጃ ማወጅ በመሆኑ አቶ አባይ ከስልጣናቸው ወርደው ለሕግ እንዲቀርቡ ጠይቋል። የኮሚቴው መግለጫ ጨምሮ እንደሚለው አቶ አባይ ፀሐዬ በአገሪቱ ሕገ መንግሥት የተቀመጡትን አንቀጽ 50 እና 52 እንዲሁም አንቀጽ 8ን፣ በአንቀጽ 42 ስር ንዑስ አንቀጽ 2ና 4ን እንዲሁም አንቀጽ 89ን ሙሉ በሙሉ የሚጻረር መልኩ የተሰነዘረ ዛቻ ነው ብሎታል። በዚህም መሰረት ሕዝብን እየናቁ ሕግን እየጣሱ ሕዝብን ማስተዳደር ስለማይቻል አባይ ፀሐዬ ከስልጣናቸው መውረድ አለባቸው፣ ለሕግም መቅረብ ይኖርባቸዋል። እንደ ኦሮሞ ፌዴራሊስት ኮንግረስ የድጋፍ ኮሚቴ መግለጫ የኦሮሞ ፌዴራሊስት ኮንግረስ ዓለም አቀፍ ድጋፍ ኮሚቴ በሰሜን አሜሪካ፣ በካናዳና በአውሮፓ ለፓርቲው የሚደረጉ ድጋፎችን የሚያንቀሳቅስና የሚያስተባብር አካል እንደሆነ ይታወቃል።
በምዕራብ ወለጋ ዞን ጊምቢ ከተማ ህዝብን ለአመፃ አደራጅታችኋል ተብለው ከ10 ወራት በላይ በእስር ላይ ከሚገኙት 152 እስረኞች መካከል 60ዎቹ በነፃ መለቀቃቸውን የእስረኞቹ ጠበቃ አቶ ደጀኔ ጣፋ ለኦሮሚያ ሚዲያ ኔትወርክ ገለጹ። ዝርዝሩ እንደሚከተለው ይቀርባል። ኢትዮጵያ ህዝቦች ያለምንም ማስረጃና ጥፋት የሚታሰሩባት ሀገር ሆናለች ያሉት አቶ ደጀኔ ጣፋ እነዚህ ያለ ጥፋታቸው ታስረው ከዓመት በኋላ የተፈቱት እስረኞች መንግስት ካሳ መክፈል አለበት ሲሉም ተናግረዋል። አቶ ደጀኔ ሲናገሩ እስረኞቹ የተከሰሱት በአሸባሪነት ወንጀል ሲሆን በምዕራብ ወለጋ ከፍተኛ ፍርድ ቤት ጊምቢ ከተማ ውስጥ ሰሞኑን በዋለው ችሎት 60 የሚሆኑ እስረኞች ከአንድ ዓመት እስራት በኋላ በነጻ ተለቀዋል። እንደ ጠበቃው አስተያየት የኢትዮጵያ መንግስት በሕግ የበላይነት የሚያምን ከሆነ በእስር ውስጥ የቀሩት እስረኞች መዝገብ ቶሎ መታየት አለበት። እንዲሁም አንድ ዓመት ያለ ጥፋታቸው ታስረው በነጻ ለተለቀቁ እስረኞችም መንግስት የሞራል ካሳና የባከነባቸውን ጊዜ በገንዘብ ተምኖ መክፈል እንዳለበትም ጠይቀዋል። የኦሮሚያ አቃበ ሕግ በእስረኞቹ ላይ የውሸት መረጃን በማቅረብ በአሸባሪነት ወንጀል እንደከሰሳቸው የተናገሩት አቶ ደጀኔ ጣፋ መንግስት የውሸትን መረጃ ባቀረቡት ግለሰቦችም ላይ እርምጃ መውሰድ እንዳለበትም ጠይቀዋል። እንዲህ አይነት አመሎች የሚታዩትና ድርጊቶቹም የሚተገበሩት በአምባገነን መንግስት በምትተዳደር አገር ውስጥ ብቻ ነው ያሉት አቶ ደጀኔ ጣፋ ከህዝብ ወጥቶ ለህዝብ የሚሰራ መንግስት ለዚህ አይነት ትልቅ ጥፋት ተጠያቂነትን መውሰድ መማር አለበትም ብለዋል። መንግስት ሐቀኛነቱ የሚታወቀው ኃላፊነቱን በትክክል ሲወጣ ብቻ ነው ይላሉ አቶ ደጀኔ። የኢትዮጵያ መንግስት እስረኞቹንም ሆነ ቤተሰቦቻቸውን ይቅርታ መጠየቅ እንዳለበትም የሚናገሩት አቶ ደጀኔ ስህተቱን አምኖ ለእስረኞቹም ለባከነባቸውም ጊዜም ሆነ ለሞራላቸው ካሳ መክፈልም ይኖርበታል ይላሉ። እንግዲህ ተመልካቾቻችን ለዛሬ ያልናቸው ዜናዎች እነዚሁ ነበሩ። ከቀሪ ዝግጅቶቻችን ጋር መልካም ቆይታ።